ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል።
በጌታ የተወደዳችሁ ወገኖች፣ በተለያየ ቦታ ሆናችሁ ይህን ፕሮግራማችንን የምትከታተሉ ሁሉ የእግዚአብሔርን ሰላም፣ የጌታ ኢየሱስን ጸጋና የመንፈስ ቅዱስን ኅብረት እየተመኘሁላችሁ ሁላችሁንም እንኳን ወደዚህ ወደ 30 ቀናት የጾምና የጸሎት ፕሮግራማችን መጣችሁ ምላችሁ በጌታ እህታችሁ ገነት ቦጋለ ነኝ ከኤድምንተን ካናዳ። ከኢዮብ መጽሐፍ በመከራ ውስጥ የእምነት ጉዞ በሚል ዋና ርዕስ የተወሰዱትን ተከታታይ ጥናታችንን በመቀጠል የዛሬው በቀን 11 የምናቀርበው መከራህንም ትረሳለህ የሚል ንዑስ ርዕስ ነው። መከራህንም ትረሳለህ ይላል። ዋና መሪ ጥቅሳችን የተወሰደው ከኢዮብ 11:16 ነው። መከራህንም ትረሳለህ፣ እንዳለፈው ውሃ ታስበዋለህ ይላል። ሃሌሉያ። የሰው ልጅ ሕይወት በብዙ ውጣ ውረዶች የተሞላ ነው። ሕይወታችን በከፍታ ሲጎበኝ ስኬትና ደስታ መገለጫችን ይሆናል። በተቃራኒው ደግሞ መውረድን ስናይ ውስጣችን ያዝናል፣ ይዝላልም። ከዚህ ጋር ተያይዘው በሚመጡ ነገሮች ታዲያ ቤታችን በመከራ ይጎበኛል። ማጣት፣ ውድቀት፣ ሽንፈት፣ ብቸኝነት፣ ክህደት መከራችንን ያበዙታል። ሶፋር ከዚህ መከራ መውጫውን መንገድ እንዲህ በማለት ይጠቁመናል። በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። አንተ ልብህን ቅን ብታደርግ እጅህንም ወደ እርሱ ብትዘረጋ፣ በዚያን ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራምም ይላል ኢዮብ 11:13-15። ብዙዎቻችን ከመከራ ራሳችንን ማላቀቅ እንፈልጋለን። ነገር ግን ከበደል ለመራቅ፣ ኃጢአትን ለመጸየፍና በቅንነት ለመኖር ውሳኔን አናደርግም። ኢዮብ 11:16 መከራህን ትረሳለህ፣ እንዳለፈ ውሃ ታስበዋለህ የሚልን የማረጋገጫ ቃል መስማት የምንወድ ከሆነ እንደ ቃሉ ለመኖር እንትጋ። እሱ ቤታችን ሲገባ ነገሮች ይለወጣሉ። እንደ ቀደመው ሊቀጥሉ ከቶ አይችልም። የጌታችን የኢየሱስ ክርስቶስ ማጽናናት ከደረሰብን መከራ ያየለ ነው። ገና ከሩቅ ደምቆ የሚታይና ተስፋን የሚያለመልም ነው። አዎን መከራዬን እረሳዋለሁ፣ እንዳለፈም ውሃ አስበዋለሁ። ሃሌሉያ። ሶፋር ንግግሩን ሲቀጥል እንዲህ ይላል በኢዮብ 11:17 ላይ ከቀትር ይልቅ ሕይወትን ይበራል፣ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጧት ይሆናል ይላል። ሃሌሉያ። አንድ ጊዜ አንድ ሰው እንዲህ ሲል ተናገረ። አንድ ወዳጄ እንዲህ ሲል አጫወተኝ አለ። አብሮ አደግ ጓደኛው አንድ የምርምር ማዕከል ስራ በማግኘቱ ከነበረበት ከሀገረ ጣሊያን በመነሳት ብዙም እንኳን ወደማያውቀው ሀገር ያቀናል። ስራ ማግኘቱ ቢያስደስተውም ነገር ግን በዛ ያለውን የአየር ሁኔታ ሊወደው አልቻለም። ነጋ ጠባ ዝናብ ነው አገሩ። ሕይወቱ ከቤት ወደ ስራ፣ ከስራ ወደ ቤት ሆነበት። ድብርት እላዩ ላይ ቤቱ ላይ ሰራበት። የፀሐይ ብርሃን ናፈቀው። ለዛም ለችግሩ መፍትሄ ይሆናል በማለት የፀሐይ ብርሃንን ሊተካ ይችላል ብሎ በማሰብ ተለቅ ያለ መብራት ያስገባል ቤቱ። ካምፖሉ የሚወጡት የብርሃን ፍንጣቂዎች የፀሐይ ብርሃንን በመጠኑም ቢሆን የተኩለት መሰለ። የጨለማ ሕይወት ማንም ሊኖረው የማይፈልግ አይነት ሕይወት ነው። ፍክትና ድምቅ ያለን ሕይወት መኖር የሁላችንም መሻትና ናፍቆት ነው። በእውነት ምንም ነገር የማይጋርደውና ጥላ ሆኖ የማያስቀረው የሕይወት ዘይቤ መኖር ያጓጓል። በእያንዳንዱ እርምጃዎቻችን እግዚአብሔርን ስናስቀድም ከጨለማ ስራ እየተፋታን እንሄዳለን። እሱ የሕይወታችን ባለቤት እንዲሆን ስንፈቅድለት ብርሃንን ለመያዝ እንዘረጋለን። ጌታን የቤታችን ዋና ራስ አድርገን ስንሾመው ከሕይወታችን ብርሃን ይፈነጥቃል። ኢዮብ 11:17 እንዳለው ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጧት ይሆናል ይላል። ይህ የተባለው ቃል በሕይወታችን ተፈጻሚ ይሆናል። ቅዱስና ዘላለማዊ ሆንክ የሰራዊት ጌታ እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። አጽናኛችን ስለሆንክ እናከብርሃለን። አባት ሆይ እባክህን መከራችንን አስረሳን ብለን ፊትህን እንቀርባለን። ጌታ ሆይ ከቀትር ይልቅ ሕይወትህ ይበራል፣ ጨለማም ቢሆን እንደ ጧት ይሆናል በማለት ስለተናገርከን የተስፋ ቃል እናከብርሃለን። ሕይወታችን የብርሃን ፍንጣቂ መፍለቂያ ስፍራ እንድታደርገው በክርስቶስ ኢየሱስ ስም እንጸልያለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን።
ቃልህ ቃልህ ከማር ይልቅ ይጣፍጣል። ቃልህ ቃልህ ከማር ይልቅ ይጣፍጣል። ይለያል፣ ይቀድሳል፣ አስተዋይ ጠቢብ ያደርጋል። ቃልህ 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 ቃልህ